ሌላ ከዚህ ከአሁን የፍትህ ስርዓቱ ማለት ሰዎች ብዙ የሚፈተኑበት መድረክ ነው እና በሀገሪቷ ያው እንደሚታወቀው ነው በእጅ በመሄድ ያሹትን ማድረግ በሚቻልበት የጥቅም ትስስሩ political ኢኮኖሚያችንና ማህበራዊ ግንኙነታችን በራሱ በአሻጥር የተሞላ ነውና የጥቅም ትስስሩም እንደዚያው ነው። ስለዚህ ይህን መቋቋም የሚችል ልምድ፣ አቅምና ክህሎት ያለው ዳኛ በችሎቶች ላይ መታየት ሲገባው አሁንም የዳኝነት የምልመላ ስርዓቱ ልክ እንደ በፊቱ የቅጥር ስርዓቱ ከኮሌጅ ይመረቃል፣ ከዚያ ይፈተናል፣ እንደዚህ አይነት ነው እንጂ ይሄ ብስለትን፣ ስነ ልቦናን፣ ማህበረሰባዊ መስተጋብሩን እንደዚህ አይነት ልምድ ያላቸው ሰዎች ደጅ ናቸው። ጠፍቶ ሳይሆን እያሉ ግን በተለመደው ሁኔታ ይሄ social እንትኑን ብዙ ያልተዋሃዳቸው እንዲያው ከመንገድ እንደመጣ በቃ ስለተፈተነና ወረቀት ላይ ያለውን ነገር ስላለፈ እንደሱ አይነት ነገር ነውና በዚህ በኩል ምን ታስበዋል? ይሄን ለማሻሻል ጥረት መደረግ የለበትም ወይ? እዚህ speech ዎት ላይም ስመለከት ወይም እዚህኛው እንትን ላይ አንዱ እንደ ጥሩ እንትን የጡረታ እድሜም ተራዝሟል የሚል 65 ነው ያየሁት እኮ፣ ከዚያስ በላይ መሆን የለበትም ወይ? በዚህ ደረጃ ያሉ ሰዎችን ለማግኘት እዚህ ላይ ምንድን ነው ያሉት ምልከታ?
እንግዲህ ስለ መጀመሪያ ስለ እድሜ እና experience ልናገር። የተለያዩ ሀገሮች የተለያየ ሞዴል አላቸው ዳኞችን በሚሾሙበት። More ይሄ የ continental የሚባለው እንደ Europe ባሉ አብዛኛው ሀገሮች ዳኝነት የሙያ ስራ ነው። Expert ነው የሚፈልገው። ስለዚህ ወጣት ዳኞችን ቢሆኑ ያን ያህል ሰፋ ያለ experience ባይኖራቸው ከትምህርት ቤት ወጥተው ሌላ አይነት ተጨማሪ ስልጠና አግኝተው ወደ ፍርድ ቤት ሊሰማሩ ይችላሉ። ይሄ አንድ ሞዴል ነው። ሁለተኛው ደግሞ common law የምንለው ዳኛ ሲሾም ሰፋ ያለ experience፣ ዓለምን በተለያየ ሁኔታ ያወቀና ያየ መሆን አለበት የሚል ፍልስፍና አላቸው። So አሁን እንግዲህ የኛ more በህግ አጻጻፋችንም ረገድ more ይሄ continental ወደ Europe ነው የምንጠጋው ልምዳችን። ከዛም አንጻር በጣም የቆዩ 70 ዓመት 60 ዓመት የሆናቸው ሰዎች እንጂ ወጣት ዳኞች ፍርድ ቤት አይመለመሉም የሚል principle የለንም። ወጣቶችም ሊገቡ ይችላሉ። ግን ደረጃው የት ጋ ነው ነው። መጀመሪያ ደረጃ አለ፣ ከፍተኛ ፍርድ ቤት አለ፣ ጠቅላይ ፍርድ ቤት አለ። እሱንም በተመለከተ directive ኦች አሉ። ዝም ብሎ ትላንት የተመረቀ ሰው መጀመሪያ ደረጃ ፍርድ ቤትም ቢሆን አይገባም። አሁን ዝርዝሩን አላስታውስም። ቢያንስ 4-5 ዓመት በዳኝነት ያገለገለ፣ አቃቢ ከሆነ ወይንም ደግሞ በአማካሪነት ከሰራ ደግሞ ከዛም በላይ ልምድ ያለው፣ ፈተና አለው፣ interview አለው። Process ኡ እንደዚህ ቀላል አይደለም። ከዛ በኋላ ደግሞ አሁን በቅርብ ጊዜ የጀመርነው ምንድን ነው? ፈተናም አልፈው ወይንም አልፋ interview ም አልፋ ከዛ በኋላ ደግሞ integrity ው፣ ይሄ ሰው ከዚህ በፊት በህብረተሰቡ ውስጥ እንዴት ነው የሚታየው፣ ጨዋነቱ ምን ይመስላል የሚለውን ደግሞ even አንዳንዴ ከክልል የሚወዳደሩትን ልጆች ሰው team እዛ እየላክን ማንነታቸውን እያጣራን እንደገና ደግሞ በ social media ራሱ ጥሪ እያቀረብን ስለዚህ ሰው የምታውቁት ነገር ምንድን እንደዚህ combine በጣም rigorous ነው Process ኡ።
እንጂ የቀበሌ ደብዳቤ አትቀበሉም።
አይ፣ እሱ በፍጹም እንደሱ አይነት አሰራር የለም። ጥንቃቄ ነው የምናደርገው። ሌላ አንድ ነጥብ ግን ያልከው ሌሎች እድል አላገኙም senior ሰዎች ለሚለው ግን አንድ ምሳሌ ልስጥ። ጠቅላይ ፍርድ ቤት እኛ እንደመጣን 16 ዳኞችን ተጨማሪ መመልመል ነበረብን። እዛ ውስጥ እኔ personally ያናገርኳቸው senior ሰዎች አሉ፣ በጥብቅና የሚሰሩ የተከበሩ የሚታወቁ ሰዎች እና የ system ለውጥ ለማምጣት ነው እና ለምን አታግዙም? የተወሰነ ጊዜ ለምን አትመጡም ወደ ፍርድ ቤት? ይሄ እኮ ትልቅ ስራ ነው ፍርድ ቤት መስራት ዳኝነት ማለት ብዬ አነጋግሬያቸው ነበር። ነገር ግን ያው ሁሉም የራሱ ህይወት አለው፣ የራሱ ኃላፊነት አለው እና ስለጠሉት ሳይሆን ከጠየኳቸው ውስጥ በዚህ ሁኔታ ወደ ፍርድ ቤት የመጡልን ሰዎች የሉም እና እኛ ጥረት ሳናደርግ
ስለዚህ እናንተ ጥረት አለ ነው። ሌላው እሺ፣ እዚሁ ላይ ስለ ጥቂት ነገር ብዙ ማወቅን መርህ ማድረግ ሲገባችሁ ስለ ብዙ ነገር ጥቂት የሚያውቁ ዳኞች ናቸው ያሉት። ለምሳሌ ችሎታችሁን የኮንስትራክሽን፣ የቤተሰብ፣ የምናምን ተብሎ እንደዚህ እንደሚከፋፈለው የዳኝነት ስርዓቱንና ዳኞችንም በአንድ ነገር ላይ specialize አድርገው ብዙ ነገር አውቀው ስለዛ ጥልቅና ሰፊ ሀሳብ ኖሯቸው ሕግ ቢተረጉሙ የተሻለ አይሆንም ወይ? እዚህ ጋር ዳኛ የሆነውን ለሌላም ነገር ለሌላም እዛ እንደዚህ ማመሳቀሉ በራሱ አንዱ ጥራቱ ላይ በተለይ ችግር ይፈጥራል እና በዚህ መንገድ ለምን ስለ ጥቂት ነገር ብዙ የማወቅ መርህን አትከተሉም በሚልም ሀሳብ አለ።
Okay፣ ጥሩ ነው። ጥሩ ጥያቄ ነው። ይሄ የሚያወያይ ነው። ቀጣይ ውይይትም የሚፈልግ ጉዳይ ነው። ምክንያቱም ሁለት ምርጫ ነው ያለው። ዳኞችን እንዳልከው specialize እያደረጉ እንዲሄዱ ማድረግ ነው የሚሻለው ወይንስ ደግሞ ሁሉም ዳኛ በየትኛውም ቦታ ቢመደብ ወይንም ብትመደብ ውጤታማ እንድትሆን ማድረግ ይሻላል የሚለው በእኛ ሀገር ብቻ አይደለም፣ በሌላም ሀገር የሚያከራክር ነው። እና ብዙ ጊዜ ለምሳሌ አሜሪካን ሀገር ብታይ፣ ምሳሌ የምንወስደው ያው ትልቅ ሀገሮችን ነው። በ federal level specialization የለም፣ specialization የለም። አንድ ሰው ዳኛ ሆኖ ከተሾመ ሕጉን አንብቦ መረዳት አለበት። ሕጉን አንብቦ ከሚቀርብለት ፍሬ ነገር ጋር አያይዞ መተርጎም ክህሎት አለው ተብሎ ይገመታል።
አያይዘው
ስለዚህ በእርግጥ ምንድነው በቆየ ቁጥር፣ እዛ ችሎት ላይ በቆየ ቁጥር የሚመጡ ጉዳዮችም ጋር በጣም እየተለማመደ የመሄድ ሁኔታ ስላለ የበለጠ እውቀቱን እያዳበረ ይሄዳል። ግን አንድ ሰው ደግሞ እውቀቱን ስላዳበረ ለምሳሌ ሌሎች እድል ሊያገኙ አይገባም ወይ? ያ ሰው ነገ እዛ ቦታ ባይኖር ሌሎች የተዘጋጁ ዳኞችም አይኖሩም ማለት ነው። ስለዚህ እንዴት አድርገን ነው ይሄንን እያቻቻልን የምንሄደው በሚለው ላይ ቀጣይ ውይይት ያስፈልገናል። ነገር ግን አሁን የምንከተለው ምንድን ነው? የተወሰነ ጊዜ 3-4 ዓመት አንድ ቦታ አንድ ዳኛ ከሰራ ከዛ ደግሞ የማዘዋወር ሁኔታም ይኖራል።
ሌላው አንዱ በተለይ ደግሞ እዚህ ላይ በጣም ብዙዎች ናቸው የሚያነሱት፣ በጣም መልስም የሚያስፈልገው ነገር ነው። ለምሳሌ ከዚህ ከተዛባ ፍርድና ከተራዘመ ቀጠሮ ጋር በተያያዘ የዳኝነት ጉዳይ ማለት መዝገብ ብቻ ማየት አይደለም፣ ከመዝገብም በላይ የልብ ጉዳይ ነው፣ የጆሮ ጉዳይ ነው፣ የአይን ጉዳይ ነው ብለው የሚያነሱ አካላት አሉና አንድ የክርክር ጉዳይ አንድ ሰው አዳምጦ ለክርክሩ ተገቢነት ያለውን ትዕዛዝ በመስጠት ክርክሩን ሲመራ ይቆያል። ከዛ የተከራካሪዎቹን ስሜትና አኳኋንም ያያል እና ሲከታተል ነበር። በልብ ውስጥ፣ ጆሮ ውስጥ፣ አይን ውስጥ ብዙ ነገር አለ። ከዚያ ልክ የሆነ ዓመት ላይ ወደ ሌላ ችሎት ይዘዋወርና ሌላ ዳኛ ይመጣና ቀደም ሲል እርስዎ እንዳሉት መዝገቡን አይቶ እንዲወስን ሲደረግ እንግዲህ የፍትህ ጉዳይ የርትዕ ጉዳይ የመዝገብ ጉዳይ ብቻ ሳይሆን ሚዛናዊ የሚባለው ነገርም አለ አይደል?
መዘዋወር።
የራሱ በቃ የተሰጠው መብት አለና እሱን ስሜት ስለሚያጣ ለተዛባ ፍርድ ሰዎች ይዳረጋሉና አንድ መዝገብ እስኪጨርስ አንድ ሰው ለምንድን ነው የማይቀጥለው የሚል ነገር።
እስማማለሁ። በዚህ ከአንተ ጋር እስማማለሁ። እና እኔም አንዳንዴ የማነሳበት ጉዳይ ነው ይሄ ከፍርድ ቤት አስተዳዳሪዎች ጋር ይሄ ዳኞችን በየጊዜው ማቀያየር ተገቢ ነገር አይደለም እና በጣም አስቸኳይ አስገዳጅ ሁኔታ እና በቂ ምክንያት በሌለ ጊዜ ለተወሰነ ጊዜና እንዳልከው የጀመረውን መዝገብ የጀመረችውን መዝገብ at least በአብዛኛው እልባት እስክትሰጥ ድረስ ዳኞችን ማዘዋወር፣ ከጊዜ ወደ ጊዜ ማለዋወጥ በጣም ተገቢ ነገር አይደለም። ይህንንም የምንሰራበት ጉዳይ ነው ለወደፊቱ።
እሺ፣ ሌላው እርሶም እዚህ speech ዎት ላይ ብዙ ነገር አንስተውበታል። በተለይ ከአገልግሎት አሰጣጥ ጋር ለተገልጋዮች ክብር መስጠትና የብዙዎቹ ፍርድ ቤቶች በተለይ ፌዴራል ፍርድ ቤቶች መጸዳጃ ቤቶች ቁልፍ ናቸው፣ የዛጉ ቁልፎች ሊያውም እና ብዙዎች ሄደው የሚያርፉበት ቦታ የለም። አብዛኞቹ ህንፃዎች ደግሞ በኪራይ የተከራያችኋቸው አከራዮችን ታሳቢ ያደረጉ ይመስላሉ። ስርቻ ውስጥ በአደባባይ ችሎት ለችሎት የማይመቹ ገደል ውስጥ ያሉ ህንፃዎች አሉና እነዚህም ከእናንተ ጋር ከዚህ ከብልሹ አሰራር ከሙስናም ጋር በተያያዘ ይነሳሉ። ለምን ይሄ የሆነ ነው? ከዚያ ውጭ ግን ፍርድ ቤቶች እርሶም እዚህ ላይ በስፋት ጠቅሰውታልና ለተገልጋዮች ምቹ ሆነው መጠበቅ የለባቸውም ወይ? በምን የተነሳ ይህንን አስተዳደራዊ ምርመራ ታደርጋላችሁ? አሁን አንዳንዶቹ እውነት ፍርድ ቤት መሆን አለባቸው እዚያ ጋር እንደው አይኑን የጨፈነ ሰው ስለ ፍርድ ቤት ብሎ እንደዚህ አይነት ህንፃዎች ይከራያል? ልክ ነው?
እንግዲህ እዚህ ላይ ስሜነህ ለዚህ መልስ መስጠት ሙሉ በሙሉ የኔ ኃላፊነት አይመስለኝም።
እሺ።
ምክንያቱም እንደውም እኔ ወደ ችግር ነው ተጠርቼ የመጣሁት በዚህ ረገድ እና የተስተካከለ ቢሮ፣ የተመቻቸ የስራ environment ያለበት ሁኔታ አይደለም።
አዎ አዎ።
እኔ ለራሴ ሲሄድ ደነገጥኩኝ። የፕሬዚደንት ቢሮ ይሄ ነው ስባል በጣም ነው የበረገኩት እና እዚህ ነው እንደ ተሾሜ የመጣሁት ነው ያልኩት። በጣም ጠቅላይ ፍርድ ቤት ያለበት ህንጻ ታውቀዋለህ።
አውቀዋለሁ።
እንደውም የ heritage building ነው፣ ቅርስ ነው።
ቅርስ ነው።
የቀድሞ ጠቅላይ ሚኒስትር በደርግ ጊዜም ከዛ ቀደምም የያዙት ቢሮ ነው። እኔ እዛ ደርሼ ሳየው ግን በእንትን ተከፋፍሎ፣ በግድግዳው ተከፋፍሎ፣ ገመዱ ተንጠልጥሎ መሬት ላይ ወድቆ ተበላሽቶ እና በጣም ነው የደነገጥኩት። እና ሌላ ቢሮ ውስጥ ከአንድ አመት ተኩል ሌላ ቢሮ ውስጥ ተቀምጬ እሱን ቢሮ እንደገና አሳድሰን ነው አሁን ወደዛ የገባ ነው። እና እንግዲህ በጠቅላይ ፍርድ ቤት ደረጃና በፕሬዝደንት ቢሮ ደረጃ ያ ከሆነ ሌላውን ደግሞ እንዳልከው ነው። አንዳንዶቹ የመጀመሪያ ደረጃ ፍርድ ቤት ችሎቶች የሰው መኖሪያ ቤት፣ መኝታ ቤቱ
በጣም
ቢሮ፣ ሳሎኑ ደግሞ ችሎት ተደርጎ የነበረበት አለ።
ችሎት
Of course ከዛ በኋላ በኪራይ ብዙዎቹን አውጥተናል።
ግን ኪራዩ ላይ እርስዎ እንደው አንድ ቀን ቅድም ያልነውን የህዝብ አመኔታን አሁንም ለማትረፍ ከሚያግዙት አንዱ ዞር ዞር ብለው ይዋቸው።
እድሳት አዎ
ማለት ህንፃዎች ውስጥ ልክ ናቸው ወይ?
እሄዳለሁ፣ ልምጣ።
ፍርድ ቤት የሁሉም ከሆነ እኮ ለሴቶች ለአካል ጉዳተኞች በሚመች መሆን አለበት።
አዎ ልክ ነው፣ ልክ ነው። አሁን ለምሳሌ በግልጽ ብናገር ችግር የለብኝም። እኛ ተሹመን ስንመጣ የከፍተኛ ፍርድ ቤት ቦታ በጣም ተጣቦ ወደ ጦር ኃይሎች ጋር ህንፃ ተከራይቶ ነበር። ያ የተከራዩት ህንፃ ሊፍት የለውም። 6 ፎቅ ነው እንደዚህ ያለው። እና ሴቶቹ ልጆች እኔ ልጎበኛቸው ሲሄድ እኛ ይሄንን ፋይል ተሸክመን ይሄንን 6 ፎቅ በቀን ስንቴ ነው የምንወጣው ብለው በጣም የሚያሳዝን ታሪክ ነገሩኝ። እና ከዛ ህንፃ እንዲቀየር አድርገናል። አሁን ልደታ አካባቢ ሆነው ግን ሌላ ህንፃ ተከራይተን ገብተናል። ቅድም እንዳልከው ነው። አንዳንድ ጊዜ እንግዲህ ችሎታ ጉዳይ ወደ በደንብ አለማሰብ፣ ለህዝቡ አለማሰብም ሊሆን ይችላል። እንዲህ እንዲህ አይነት ውሳኔዎች የተወሰኑበት ሁኔታ ነበርና አሁን ግን በተቻለ መጠን አመቺ የሆነ ቦታ እንድንሆን በኪራይም ቢሆን ማለት ነው።
ግን በደንብ ይዋቸው። እኔ አሁን የማውቃቸው አሉ ገደል ውስጥ እንደገና ደግሞ ጋራጆች መሀል ያሉ ፍርድ ቤቶች አሉና በጣም ትንሽ እንትን ይላል።
ይኖራል ይኖራል፣ ምንም ጥርጣሬ የለኝም።
አዎ ሌላው ይሄ ለዳኞች ሲሆን መብትና ግዴታ እንግዲህ ህግ ሲተረጎም እኩል ነው መሆን ያለበት። ለምሳሌ አንድ ባለ ጉዳይ በተሰጠው ቀጠሮ 2:30 ችሎት እንደሚሰየም ቀጠሮ ተሰጥቶት ቢቀር ሊደርስበት የሚችለው ነገር ይታወቃል፣ ቅጣቱም ምኑም። ግን ጊዜውን ገንዘቡን ምናምን አስተጓጉሎ ደግሞ 2:30 መጥቶ 5:30 የሚመጣለትም ዳኛ አለ። የእሱ ጊዜ መብት ነው። የዚህኛው ጊዜ ሲሆን ችሎት ደፈርክ ተብሎ ስቃይ ነው። ስለዚህ እንዲህ አይነት አሰራሮች አሁንም እንደቀጠሉ ነው። ለምን?
የመዘግየት፣ የዳኞች መዘግየት ትክክል ነው። ይሄ እንግዲህ justify ለማድረግ አይደለም። የሰዓት ጉዳይ በአገር ደረጃ ያለብን በሽታ ነው። የሰዓት ጉዳይና ሌላ ደግሞ ቅድም አንተ ያነሳኸው comment ሳላደርግ ያለፍኩት ይሄ የመስተንግዶ ጉዳይ፣ አሁን አረንጓዴ አሻራ እንደዚህ እያልን ነው። እነዚህም የመንግስት ተቋማት ፍርድ ቤትን ጨምሮ ህዝብን በማገልገል ረገድ የሚያሳዩት ቸልተኝነት መታረም ያለበት ጉዳይ ነው። እኔ የምለው አንድ እንትን አለኝ፣ people centered የሚባል ወይንም ደግሞ ሰው ተኮር የሆነ አገልግሎት መስጠት መቻል አለብን። ሰው ፍርድ ቤት ስለመጣ ወይ ሀገር ውስጥ ገቢ ስለሄደ የግድ መጉላላት አለብን የሚል attitude ነው ያለው። በቃ ከመጣ ይጉላላ፣ 2 ሰዓትም ፀሐይ ላይ ቢቆም እኔ ስሜት አይሰጠኝም የሚለው attitude መቀየር አለበት እንደ ሀገር። ይሄ ትልቅ ችግር ነው። አሁን ያነሳኸው የሰዓት ጉዳይም ከዛ ጋር ነው የሚያያዘው። ምንድነው ችግሮች የሉ ማለት አይደለም። ሰበታ የሚኖር ዳኛ ወይንም ለገጣፎ የሚኖር ዳኛ 2:30 ላይ ላይደርስ ይችላል። ሁልጊዜ ላይሳካለት ይችላል ወይም ላይሳካላት ይችላል። ምክንያቱም መኪና ያላቸው ዳኞች፣ ከፍተኛ ፍርድ ቤት ሁሉም ዳኛ መኪና የለውም። ጠቅላይ ፍርድ ቤት አላቸው። መጀመሪያ ደረጃ ፍርድ ቤትም ሁሉም ዳኛ መኪና የለውም። እና ምንድነው እነዚህ ችግሮች አሉ። ነገር ግን በዛ ሽፋን ደግሞ ለምሳሌ ፒያሳም የሚኖር ዳኛ 4 ሰዓት ከገባ እንትን የለውም። ስለዚህ ይሄ እንግዲህ የአስተዳደር የእኛ ስራ ነው። የፍርድ ቤት አስተዳዳሪዎች ማን የት ነው የሚኖረው፣ ችግሩ ምንድን ነው፣ ማን በስንት ሰዓት ነው የሚገባው የሚለውን
ስለዚህ
accountable ማድረግ ያስፈልጋል። ከዚህ ጋር ግን ተያይዞ ችግራችንን ይቀርፋል ብዬ ሌላ የማስበው የዳኞች ቤት እየተሰራ ነው። 200 ተሰርቶ አልቋል። ትንሽ ነገር ሊፍት ነው የቀረችው። የተወሰኑ ዳኞችም ገብተውበታል፣ ወደ 100 ምናምን የሚሆኑ። ሁሉንም አብዛኛውን ዳኛ at least 90% ዳኛ እዛ ይገባል ሲያልቅ ስራው። ያን ምንድን ነው አውቶቡስ የራሳችን የፍርድ ቤት አውቶቡስ ኖሮን በዛ ይመላለሳሉ። ያኔ excuse የለም። ያኔ excuse የለም።
ግን እዚሁም ላይ ሰዎችም ታዲያ ባለ ጉዳዮቹም ወይም ችሎት ላይ ጉዳይ ቀጠሮ ያላቸው አካላትም እኮ ሰበታ ሊኖር ይችላል፣ ሩቅ ሊሆን ይችላል የሚል እንደሱ አይነት ምልከታ የለም። ደርሶ ቁጣ ለምን ይሆናል ብዬ ነው።
ልክ ነው። ባለጉዳይ ሲዘገይ ግን ችሎት ደፈርክ ይባላሉ ነው የምትለኝ። አዎ ልክ ነህ። እውነት ነው፣ እውነት ነው። እንግዲህ ይሄ ሁሉ መታረም አለበት። ቅድም ወዳልኩ ነው የምንመጣው። People centered፣ ሰውን ተኮር ያደረገ አገልግሎት። ዳኛም ቢሆን እኔ የምለው ሁልጊዜ ያለ ንጉስ አይደለም፣ ህዝብን ለማገልገል ነው የተቀመጥነው። የተገልጋዩንም ችግር መረዳት ያስፈልጋል።
እሱን ነገር በደንብ ያሉትን ሀሳብ አስተያየት፣ እንደዚሁም ደግሞ ማብራሪያ የሚሹ ጉዳዮች ስላብራሩልን እጅግ በጣም ከልብ ነው የማመሰግነው ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት።
ለውጥ አለ።
ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ እንግዳ በሌላ ርዕሰ ጉዳይ ይሆናል። እስከዚያው ሰላም ጤና ይስጥልኝ። አመሰግናለሁ። እግዜር ያክብርልኝ።
አመሰግናለሁ።